እያለቀሽ እንደነበረ እኮ ዓይንሽ ይናገራል። አታዩም እንዴ?
ውፋ በእናትሽ ማርቲ፣ በቃ ተይኝ አልኩሽ አይደል እንዴ? በቃ ሂጂ ውጭልኝ፣ ልተኛበት አሞኛል። ውጭልኝ። ስታይ እየቀለድኩ መስላለሁ? ይሄ አስመሳይ ሲያስጠላ! በእግዚአብሔር እንዴት እንደምትቀፍ እኮ ሰው ነግሮ አያውቅም።
እንዴት እንዴት ነው የሚያደርግሽ? ቆይ እኔ አይነ ሰብሽ እንዳላጠፋልሽ።
ለምንም የማትሆን ከንቱ መሆንን ተረድቻለሁ።
ምን አልሽ አንቺ ደነዝ? እ እኔ ነኝ መናጢ? ቆይ አንቺ የረዳሽኝ ነው እኔ የምኖረው?
እንግዲህ አሁን የተግባባ መሰለኝ። በሉጣልኝ።
ቆይ ባልሰራልሽ አንቺ ደደብ።
እንዴ ምን እየሆንሽ ነው ግን? ታውቆሻል ግን?
የሰደብኩት ደግሞ በጣም ርካሽ ቆሻሻና የማይረባ ወንድ ስለሆነ ነው።
ብሌን ስነ ስርዓት ይኑርሽ። በቃ ዳንን አትናገሪብኝ። ቆይ ለምንድን ነው ከመስመርሽ የምታልፊው?
በቃ ቻው። እሺ።
አንተ ማትረባው እሺ። ቆይ ቆይ የኔ አልበቃ ብሎ ጭራሽ እህቴ ጋር ምን አባ እያደረግካት ነው? ምንድን ነው የምታረጋት? ምንድን ነው የምታረጋት?
ተረጋጊ እንጂ ያምሻል እንዴ?
አልረጋጋም፣ አልረጋጋም።
ብሌን፣ አንቺ ብሌን፣
አንተ ሰውዬ ግን ለምን ነው ቆይ የምትጨቀጭቀኝ? አንተ ስራ የለህም እንዴ?
ይኸውልሽ እኔ ምንም አልፈልግም። ተረጋግተሽ እንድታናግሪኝ ብቻ ነው የምፈልገው።
እሺ ምንድን ነው የፈለግከው? ምንድን ነው ግን ምን አይነት ሞራል የሌለ ባለጌ ሰው ነህ በእናትህ።
አዳምጪ። እኔ በሰላም ላናግርሽ ነው እንጂ የመጣሁት እዚህ ጋር ሌላ አተካራ ለመፍጠር አይደለም የመጣሁት። እሺ?
ኧረ እባክህ ልፍጠር ብትልስ ማን አባት ቦታ ይሰጥሃል? ትሰማኛለህ? ገና ድሮ አይኗ ታውሮ ስትጫወትባት የነበረችዋን ብሌን እርሳትሽ። እሷ ብሌን የለችም።
እና ቆይ ምን እያልሽኝ ነው?
እናማ አጠገቤ እንዳትደርስ፣ ሲቀጥል ደግሞ በዙሪያ እንዳላገኘ፣ ካለበለዚያ ግን የሚደርስብህን ነገር አትችለውም።
ይኸውልሽ ብሌን፣ በትንሽ ጊዜ ብዙ ጥሩ ነገሮች አሳልፈናል። በዛ ላይ ደግሞ በችግሬ ጊዜ ቆመሽልኛል አይደል?
ታውቃለህ፣ እሱ እኮ ነው የሚቆጨኝ። እንደ ግርሳት የሚያንገበገበኝ እኮ እሱ ነው። ለአንተ ብዬ የማይገባ ነገር ማድረጌ። ወይኔ ብሌን።
ብሌን በእናትሽ ነገሮችን ለማቅለል ሞክሪ። እኔ ለራሴ ብዙ ነገር እየተደራረበብኝ ከብዶኛል ህይወት።
አንተ ሰውዬ እንዳትሞክረው አልኩህ። ከዛሬ ጀምሮ ለአንተ መስሜ ጥጥ ነው። ምንም ነገር ብትሞክር አልሰማህም። እሺ?
ብሌን ምን ሆነሻል? ቢያንስ አንድ ጊዜ እንኳን ተረጋግተሽ ለማዳመጥ ለምንድን ነው የማትሞክሪው?
ኡፍ፣ እንደው አንተን ያዳመጥኩበት ጆሮ ራሱ ደነቆረ። እሺ እንግዲህ መቼም ያንተ ዲስኩር አያልቅ። እስኪ ለመጨረሻ ጊዜ ላዳምጥ። ምንድን ነው? ቀጥል።
ይኸውልሽ ብሌን አዳምጪ። እኔ በዚህ ሰዓት ያለኝ አንድና አንድ ስራ እናንተ ቤት ብቻ ነው። በቃ በዛ ላይ ደግሞ ጓደኝነታችንንም ማጣት አልፈልግም።
ውይ እንደው ስትናገር አፍ መጣፈጡ ይልህ ትሰማኛለህ። እኔ ደግሞ ከዛሬ ጀምሮ እኔም ሆነ ማርቲ አጠገብ እንደርስ አልፈልግም። እሺ? አይ ካልክ ግን የሚደርስብህን ነገር አልነግርህም፣ ታየዋለህ። ቻው።
እኔ የምልሽ ግን ሰላም፣
ወይ የኔ ፍቅር፣
የዋሱን ብር ግን ከየት ነው ያመጣሽው?
እሱንማ ናቲ እኮ ነው የሰጠኝ።
መቼው በእናትሽ ያራዳ ልጅ። እኔማ በቃ ሸቤ በሰበስኩኝ ብዬ መጨረሻ ነበር ተጨንቄ ነበሩ።
ፈጣሪ ይመስገን፣ እድሜ ለናቲ።
አዎ እሱማ ልክ ነሽ።
ዳኒ፣ ነገሮች ግን ምንም እያማሩኝ አይደለም።
ማለት እንዴት?
እኔ እንጃ፣ ፍቅራችን በጣም ፈተና እየበዛበት ነው።
ምን ታደርጊዋለሽ እንግዲህ።
የሆነ የሀሳብ ማዕበል ውስጥ እየገባው ነው። ነገሮች ምንም ትክክል እየሆኑልኝ አይደለም።
ይቅርታ የኔ ቆንጆ፣ በእናትሽ አስጨነቅኩሽ አይደል?
አይ በአንተ ብቻ አይደለም፣ በጓደኝነት በቤተሰቦቼ ብቻ በጣም ብዙ ጉድለት አለ።
ምን ታደርጊዋለሽ እንግዲህ።
አይ ዳኒ፣ በጣም ትልቅ ክፍተት ተፈጥሯል። ቅምቀማውን ቢሆን ደግሞ ለጊዜው ነው እንጂ ለቋሚነት አያስረሳንም።
እንዴ ሰላምዬ፣ ለእኔ ስለ ክፍተት ልትነግሪኝ ነው? እኔማ በጣም ብዙ ክፍተት ስላለብኝ አይደል እንዴ ራሴን በጨብሲና በቅምቀማ የምሸውደው?
አው ዳኒ፣ ከልቤ ነው። ይልቅ አሁን ነገሮች እንዴት ሊሆኑ ነው?
አትጨናነቂ የኔ ቆንጆ፣ የሚሆነው ነገር አንድ ላይ እናያለን። በቃ ነው እንውጣ አይደል?
ያው እንሂድ በቃ።
ይገርማል። ከመጀመሪያው ያመጣሽው ባህሪ ነው ደግሞ።
ይገርማል አይደል ማርትዬ? ግን ደግሞ ምንም አይነት ምርጫ አልነበረኝም።
ምን አይነት መልስ ነው? እንዴት ወንድ ይመስል ከወንድ ጋር ቡጢ ትሰናዘሪያለሽ?
ለሱ ይልሽ ማርቲ፣ ለሱ አይደለም ቡጢ ምንም አይነት ነገር ያንስበታል። እንዲህ በጥርሴ ራሱ እንደዚህ ዝልዝል ባደረገው ራሱ አረካም።
ብሌን፣ ስነ ስርዓት ይኑርሽ። ከማን ጋር እንደምታወሪ ማወቅ ያለብሽ። ምንም ቢሆን ታላቅ እህትሽ እኮ ነኝ። ለእኔ ክብር ሊኖርሽ ይገባል።
ለዛም እኮ ነው ይሄን ያደረግኩት። እንዴ በአንድ በአንቺ በምወዳት በማከብራት እንዳይነ ብሌን ከመሳሰላት እህቴ ላይ መጣብኝ እንዴ።
እንዴት አክብረሽ ሞትሽ እባክሽ። ለዛ ና ከወንድ ጋር እንደዛ ተደባድበሽ የታሰርሽልኝ። ላንቺን ዋስ ለመሆን እኮ ጠዋት ማታ ስንከራተት ነው ያልኩት። ይሄ አይገባሽም?
ማርቲ በእናትሽ ለምን ልትረጂኝ የማትሞክሪው? እኔ እኮ ላንቺ ብዬ ነው።
አስሬ ላንቺ ብዬ ነው ላንቺ ብዬ ነው አትበይኝ። አሁን ትምህርትሽ ወሳኝ ሰዓት ላይ ነው ያለው። ፈተናው ቢያመልጥሽስ?
ይኸውልሽ ማርቲ፣ ምንም ነገር ሊቀር ይችላል እንኳን ትምህርትና ፈተና ቀርቶ። በዚህ ላይ ደግሞ እኔ የተናኩት አንሶ ማንም ሰው ባንቺ እንዲመጣብኝ አልፈልግም።
ብሌን፣ ግራ እያጋባሽ ነው። እኔ እኮ ለራሴ የማውቅና እርምጃዬን በጥንቃቄ የምራመድ ሰው ነኝ።
ማርትዬ፣ እኔም እኮ እንደዛ ይመስለኝ ነበረ። ግን ደግሞ አንቺ በጣም መልካም ሴት ነሽ። ይሄ ነገር እኮ ለአንቺ በፍጹም አይገባም።
ወይኔ ጉዴ! ለምንድን ነው የምትከፊብኝ? እኔ እኮ ደህና ነኝ፣ ምንም አልሆንኩም።
ይኸውልሽ ማርቲ፣ ዛሬ ምንም ነገር ባትሆኚ ነገ መሆንሽ አይቀርም። አንዳንድ ሰዎች ደግሞ ይሄ መልካምነትሽ እንደ ሞኝነት ይጠቀሙበታል። በተለይ ደግሞ እንደዛ ጀዝባ።
ይኸውልሽ፣ ለማንኛውም አንቺ ተረጋጊ። ተጨንቀሽ እኔንም አታስጨንቂኝ እሺ? ሁሉን ነገር በንግግር እንፈተዋለን።
ናትዬ ግን ጠግበን የተነሳኸው ምንም አልበላህም እኮ። ወይ ካልሆነ ሌላ ምግብ ልስራልክ?
አረ ሰላምዬ በቃኝ ከዚህ በላይ እንዴ።
ናትዬ ግን በጣም አመሰግናለሁ።
ሰላምዬ ለምኑ?
እንዴ የዳኒን የዋስ ብር እኮ የሰጠኸኝ አንተ ነህ። ምን ማድረግ እንኳን እንዳለብኝ አላውቅም ነበር አንተ ባትሰጠኝ።
አረ ችግር የለውም ሰላምዬ፣ እኔ ማድረግ የምችለው ይሁን እንጂ አንቺ ጠይቀሽኝ ምንም አደርግልሻለሁ።
እሺ የኔ ጌታ፣ በድጋሚ በጣም አመሰግናለሁ።
ሲገርም ግን ለዳኒ ጥሩ አመለካከት አለሽ። አስጠኝሽ ብቻ እኮ አይመስልም።
በጣም ስለሚያሳዝነኝ እኮ ነው። በዛ ላይ ደግሞ ከኛ ውጭ ማንም የለውም። ሲቀጥል ደግሞ ከማስጠናት ውጪ እንዲሁም ደግሞ ከጓደኝነታችን ውጪ ምንም ነገር የለንም።
እሱማ ልክ ነሽ። ልጁ በጣም ቀና ነው። እንደዛ እንኳን አድርጌው እኮ ይቅር አለኝ።
እሱን እኮ ነው የምልህ። በዛ ላይ ደግሞ ለችግሩ ጊዜ መድረስ ግዴታዬ ነው።
ልክ ነሽ የኔ አስተዋይ። ይልቅ የሚያስፈልግ ነገር ካለ ንገሪኝና እኔ ላድርግ።
ኦ ናትዬ፣ ግን ደግሞ አንተም እኮ ተማሪ ነህ፣ ከየት ታመጣለህ?
እንዴ ከ family እፈልጣለዋ። ለዚህ ለዚህ ያልሆንኩኝ ደግሞ እንዴ።
እንዳትቸገር ብዬ እኮ ነው ናትዬ።
አረ ሰላምዬ፣ መደጋገም አይሆንብኝ እንጂ እንደዛ አድርጌው ምንም ማለት እኮ ነው።
ካልክማ እሺ ምን ይደረጋል። ያው ዳን ብቸኛ ነው፣ እንደኛ የሚረዳው የለም።
አረ ተይ፣ እንደዛ ነው እንዴ?
በዛ ላይ ደግሞ ከብሌንም ጋር ተጣርቶ አባረዋለች። አሁን ላይ በጣም ገንዘብ ያስፈልገዋል።
አዎ በእናትሽ አይደል? አንዳንዴ እኮ ነገሮች ይደራረባሉ።
ምክንያቱም ሌላ ጊዜ እነግርሃለሁ። ለጊዜው ግን ከአባቢ ምንም ገንዘብ መጠየቅ አልችልም።
እንዴ ምን ነው ሰላምዬ፣ ከ father ጋር ችግር አለ እንዴ?
እሱን ሌላ ጊዜ እነግርሃለሁ። እና ለዳን አንዳንድ ነገር ታበድረኛለህ?
ታበድረኛለህ እንዴ ሰላምዬ? እኔ እንደ ሩቅ ሰው ታበድረኛለህ ትይኛለሽ?
ምን አጠፋው ናትዬ?
የኔ ማለት ያንቺ ማለት አይደል እንዴ? የምን ብድር ነው?
ናትዬ ግን እንደዚህ ስትል በጣም ይጸጽተኛል።
የምን ጸጸት ነው ሰላምዬ?
እኔ ላንተ ማልገባ ሴት ነኝ። እሱን ደግሞ አንድ ቀን ትረዳዋለህ።
ሰላምዬ፣ በዚህ ጉዳይ ስንት የተነጋገርን አይደል እንዴ? ግራ ማጋባትሽ ልጀምሪ ነው። ለእኔ እንደ አንቺ ማንም ሊሆንልኝ አይችልም አልኩሽ አይደል እንዴ?
ካልክሽ በቃ ሻይ ላፍላለህ።
ሁሌ እንደዚህ እያልሽ ነው እንዴ? ኧረ ሰላምዬ እንዴ
እኮ ናቲ በቃ አትናደድ። እኔ እኮ የተሰማኝን ነገር ነው የነገርኩህ።
ከአንቺ ውጭ ማን ሊሆነኝ ይችላል?
እሺ በቃ አትናደድ። በቃ ሻይ ላምጣልህ።
እሺ።
ብሌን ግን በቃ የኔና አንቺ ነገር እንደዚህ ሆኖ ቀረ።
ደግሞ ምን ሆነ?
እንዴ? የድሮዋ ብሌን እኮ ጭራሽ ጠፍታለች። እኔ ካልፈለግኩሽ አትፈልጊኝም። በእውነት በጣም ነው የሚያሳዝነው።
በጣም አንጀት ነው የሚበላውና ታዲያ ምን ይሻላል? ብሌንን እንዴት እንፈልጋት? ወይ በአፋልጉኝ እንፈልጋት እንዴ?
ብሌን በእናትሽ አትቀልጂ፣ የምሬን ነው።
ወይ መቀለድ እናቴ፣ አንቺ የደላሽ ነሽ። ህይወት ለራሷ እዚህ ቀልድና ጢባ ጥቤ ይዛብኝ አትቀልጂ።
እሺ ቆይ ግን ምን አጋጥሞሽ ነው? ለምንድን ነው የማትነግሪኝ? ለእኔም ቢሆን እኮ የቅርቤ ጓደኛ አንቺ ብቻ ነሽ።
አይ እኔ እንኳን ለዛ በቃለሁ ብለሽ ነው?
ለአንቺም እኔ ነኝ። ስለዚህ እንደ በፊቱ ችግራችንን ተነጋግረን እንፍታ።
ወይ ችግር መፍታት። አይ ሰላምዬ፣ እሱማ እኮ ድሮ ቀረ። አሁን ለማንም ኩታራ ቦታ ሰጠንና ውስጥ ውስጡን እኛም ችግር መያያዝ ጀመርን። ያው እሱም ደግሞ እኛ ላይ advantage መያዝ ጀመረ።
ምንድን ነው የምታወሪው ነገር ሁሉ abstract ሆነ እኮ። እሺ አሁን እንደ በፊታችን እናውራ።
ወይ ፈታ ማለት ህይወታችን ላይ በናትሽ ቀልድ ነው ያዝነው ፈታ ፈታ እያለን።
ወይ ብሌን በእናትሽ ደሜን አታፊው። እስቲ እንደ ድሯችን እንሁን። እኔ፣ አንቺ፣ ዳን ጓደኝነታችን ራሱ እኮ በጣም ነበር ደስ የሚለው።
አይደል? በጣም እኔ ራሱ እንዲሁ ሳስበው እኮ እንዴት እንደሚያሳዝነኝ ዳን እንዲሁ በቃ አንጀቴን እኮ ነው የሚበላው ምስኪን።
እሺ ቆይ ዳንስ አያሳዝንሽም? ካለኛ ማን አለው?
እንዲሁ ገና ሳስበው አንጀቴን ነው የሚላወሰው ምስኪን፣ እንዴት እንደሚያሳዝነኝ እኮ አይ ዳንዬ።
አትቀልጂ ብሌን፣ ቢያንስ እሺ ወደ ስራው መልሹ።
ይኸውልሽ እናቱ፣ እኔ ከአንቺ ጋር ምንም አይነት ችግር የለብኝም። ታውቂያለሽ ሰላምዬ፣ እስከ ዛሬ ድረስ ራሱ ያስቀየምኩሽ ነገር በጣም ነው የሚጸጽተኝ። ከቻልሽ ግን ሁለተኛ ሁለተኛ የዚህን ምናምንቴ ስም እንዳትጠሪብኝ ተናግሬያለሁ። በኋላ እንዳታዝኝብኝ፣ የምር እንዳታዝኝብኝ።
ውይ በእናትሽ ብሌን፣ በተደጋጋሚ ነግሬሻለሁ። በቃ ዳንን እንድትናገሪብኝ አልፈልግም።
እና ታዲያ አንቺ መስማት አልፈለግሽም እና ብሌን አትናገር እንዴ?
እኮ በቃ ሌላ አውሪ አውሪ።
ዎ እናቴ አንቺ ትቀልጃለሽ በጣም።
እያወራሁሽ እንዴ ወዴት ነው የምትሄጂው?
እንዴ ራሴን አሞኛል።
Hello ማርትዬ።
Hello ሰላምዬ፣ ቤት ጠፋሽ እኮ።
ኧረ አለሁ ማርትዬ።
ለነገሩ ምክንያቱን እያወኩኝ ዝም ብዬ አደከምኩሽ። ትምህርት እንዴት ነው ታዲያ?
ቆንጆ ነው ማርትዬ። አንቺ ጋርስ ስራ ምናምን እንዴት ነው?
ቆንጆ ነው። ይልቅ አንድ ነገር ልጠይቅሽ።
የፈለግሽውን ጠይቂኝ ማርትዬ።
እስቲ ስለ ዳንኤል ንገሪኝ።
ስለ ዳኒ ምን?
ማለት ምን አይነት ልጅ ነው? ያን ያክል መጥፎ ልጅ ነው?
አረ ዳን እኮ በጣም ጥሩ ልጅ ነው። ግን ለምን እንደዚህ ያልሽኝ?
የብሌን ሁኔታ ነዋ እንደዚህ ያስባለኝ። በድንገት ተነስታ ጥልት አደረገችው።
ያው ሱስ ምናምን ነገር አለበት፣ ግን በጣም መልካም ልጅ ነው። በዚህ ሰዓት ደግሞ ሁላችንም ተጋግዘን ልናግዘው ይገባል፣ ልንርቀው አይገባም።
እኔም እንደዛ ነበር የሚሰማኝ። የብሌን ሁኔታ ግን ምንም አይመችም። አስጠኛ አያስፈልገኝም፣ በራሴ library ገብቼ አጠናለሁ አለችኝ።
አዎ እኔም አናግሪያት ነበር። ብሌን ግን በጣም አምርራለች።
በጣም ግራ የገባው ነገር ነው።
ግን የት ሄዳ ነው አሁን? ቤት የለችም እንዴ?
Library ብላ ወጣች። ወይ ብሌን!
ውይ አይ ብሌን። እሺ በቃ ቻው ማርቲ፣ እደውልልሻለሁ። ቻው።
ብሌን፣ አንቺ ብሌን!
አንተ ሰውዬ ቆይ እስኪ ምን ላድርግ?
እባክሽ ተረጋጊ። እኔ ስለ ጣቢያ ጉዳይ ላናግርሽ ነው የመጣሁት።
ጣቢያ? የምን አባ ጣቢያ ነው? ደግሞ ትሰማኛለህ? ስለ ጣቢያ ጉዳይ ደግሞ ሄደህ መርማሪዎቹን አነጋግረሽ። እኔ ምን አገባኝ? እኔ ምን አባ ላድርግ?
ይኸውልሽ አዳምጪኝ። እነሱንማ አናግሬያቸው መስማማታችን ለእኔም ለአንቺም እንደሚበጀን ነግረውኛል።
ውይ ወዶ ይስቋሉ። እኔ ደግሞ ከአንተ ጋር መግባባው ደግሞ የምን ማለት ነው?
ያው በቃ ሁለታችንም ካልተስማማን ፍርድ ቤት እንደምንቀርብና ክስ እንደሚመሰርቱብኝ ነግረውኛል።
የእኛ ጭስ በቃ አንተ አንዴ በእልህ ተገፋፍቼ ስለተነዳውልህ በቃ የሌለ ፋራ አደረከኝ ማለት ነው። ለዛውም ደግሞ በአንተ መነዳ በግ አደረከኝ እንዴ?
ምን ማለት ነው? ቆይ ይሄ
ወይ አንተ ስራ ፈት ይል በቃ አንተ ስራ ፈት ስለሆንክ ሁሉም ሰው ስራ ፈት ይመስላል አይደለ? ስንት አሳሳቢ ጉዳይ አለበት መሰለ ፍርድ ቤት። ይሄ እኔና አንተ የመንደር ጸብ ለሱ ስራው አይደለም። እሺ
መርማሪዎቹ ያሉትን ነገር እኮ ስላልሰማሽ።
ኧረ በእናትህ ወደዛ ላሽ በል። ምን መርማሪዎችስ ብትል ምን አንተን 40 ገርፎ አንተን ጸጥ ማለት አቅቷቸው ነው እንዴ?
ብሌን ስነ ስርዓት ይኑርሽ እሺ፣ እንከባበር። በዚህ ልክማ ክብሬን ዝቅ እንዳታደርጊው
ሲሉ ሰምተዋል። ክብር ክብረ ቢስ የትኛው ያለ ክብር ነው ክብር ምናምን ነገር የምትለው?
እኔ ይኸውልሽ ለሁለታችንም ነገሩን ለማቅለል ነው የመጣሁት፣ ለጸብ አይደለም። እሺ
ለሁለታችንም ሲጀመር አንተ ከራስ ውጭ ለማንም አታስብም። በዚህ ባወቅኩ አጭር ቀናትና ጥቂት ቀናት ውስጥ የተረዳሁት ይሄን ነው። እሺ በጣም ራስ ወዳድ ነህ።
ብሌን ተይ እንጂ።
የለ በእኛ እንደለመድከው ማርታ ላይ አድርጋለሁ ብትል እንደፈለክ የምትረግጣት ብሌን አይደለሁም። እሺ በእህቴ ከመጡብኝ።
ቆይ ዛሬ ምንድን ነው የምታወሪው?
ትሽ በደንብ ገብቶሃል። እሺ ይኸውልህ ከዛሬ ጀምሮ እኔም እህቴም አጠገብ እንዳልደርስ፣ በተለይ ደግሞ እንደ አይኔ ብሌን ከምወዳት ማርቲ ጋር። እሺ
ቆይ ብሌን ለምንድን ነው የማትረጋጊው? ተረጋጊና እናውራ በቃ።
ይኸውልህ ትሰማኛለህ አይደለ? ድጋሚ ነው የምነግርህ። በተለይ ደግሞ እህቴ ጋር የለ እንደ አይኔ ብሌን በማያት እህቴ ነው እሺ የመጣብኝ። ትደርስና እማማ ትሙት እገልሃለሁ። ምን እንደማደርገው ሁላ አታውቅም። ይህ ባለጌ ሱሰኛ ሲያስጠላ።
ዛሬ ደግሞ አይመጡም እንዴ? እንደው መጥቶ ብቻ የአፋር አስጨብሶኝ ጨብሲ እንደዚህ ይጥመኝ። እዴ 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 ጀማው ይላል። ሰላም እንዴት ነሽ?
እንዴት ነህ?
አባቴ? እዴ welcome welcome ብለናል። አዲሱ ወንድማችን ጓደኛችን
እንኳን ደህና ቆያችሁኝ ብያለሁ።
ኧረ የሰላምታ ፕሮቶኮል እንዴ! ሺሻ ቤት እኮ ነው ያላችሁት። የት ያላችሁ መሰላችሁ?
ምን አደረግን?
አይ እንኳን ደህና መጣ እንኳን ደህና ቆየህ ምናምን ስትባባሉ የሆነ አሪፍ ቦታ ያላችሁ ነው የምትመስሉት።
እንዴ ሰላምዬ፣ አሪፍ ቦታ ነው ብለሻል እንዴ ይዘሽኝ የመጣሽው?
ዝም አትላትም በእናትህ ሰው ባሉ ነው። አልደበረሽማ?
አረ እኔ አልደበረኝም፣ ደስተኛ ነኝ።
አረ መረዳዳት፣ ድሮም እኮ እናንተ ወንዶች ትረዳዳላችሁ። በቃ ብቻዬን አግኝታችሁኝ የወንዶች ጉዳይ ያደረጋችሁት ማለት ነው።
ምን ታደርጊዋለሽ ታዲያ? ያው ጸባይሽን ማሳመር ነው።
ወይኔ ብሌንዬ፣ አጠገቤ ብትኖር ኖሮ አሁንስ ቆጨኝ በጣም።
ቆይ ብትኖር ምን ልታደርጊ ነበር?
እኛም የሴቶችን ጉዳይ ከፍተን ከወንዶች የሚወረወርብንን ቃል አፋችሁን እናዘጋችሁ ነበር።
አረ ፍቅር፣ እኛም ያንቺው መከታ ነን። የምን መከታ መፈለግ ነው እንዴ?
ይልቅ በባዶ አደረግን። በእናትህ እስኪ ይቺን ነገር ንቀስ ወይ ሺሻ ምናምን ነገር ይምጣ እንዴ?
እንዴ ኧረ ቀስ፣ ልጁን በአንዴ ልገለው ነው እንዴ?
ምንም አይለውም። ይኸውልሽ ባይሆን ቢራ ነገር ይምጣለት። የባለፈው ብድር አለብን አይ ሰሚራ፣ በቃ አንድ ላይ እንከፍላለን። ሄደሽ ይዘሽለት ነው።
አረ ዳኒ እንዴ የምን ብድር ነው? እኔ ጋር ገንዘብ አለ። ያለባችሁ ዕዳ ይዘጋል። በቃ ዘና በሉ እንዴ። የሚያጨናንቅ ነገር እኮ የለም።
እንዴ እንደዚህማ በፍጹም አይሆንም። ሰላም አንድ ነገር በይው እንጂ ልጅ።
ውይ ናትዬ፣ ለዛሬማ አይሆንም። ባይሆን ሌላ ቀን።
No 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 ሰላምዬ፣ አረ እንደዚህ ብሎ ነገርማ የለም እንዴ። እኔ ጋር በቂ ብር አለ። ካነሰም ደግሞ ATM ስላለ መውጣት እንችላለን። ስለዚህ በቃ ፈታ እንበል። ዛሬ በእኔ ነው፣ ፈታ ነው እሺ የምንለው።
አብሽር እንግዲህ እንደዛ ባይሆን ጥሩ ነበር። ያው ካልሽ ምን ይደረጋል እንግዲህ እ ደስ ይበልሽ።
ነበር ካልክ እንጂ።
ኧረ እንዳያሳስባችሁ ዛሬ በእኔ ነው።
ዛሬ አንቺ ጋር ነው። ስለዚህ ይችን ቃም ቃም አድርገን ወጥተን እንሰብራለን።
በቃ ደስ ይለኛል። እሺ ያው ብዙ አላውቀውም፣ ታሳይኛላችሁ።
እንዳያሳስብ ሁላችንም ተምረን ነው።
ኧረ እስኪ ያቺ ምርቃት እስኪ።
አይደል? የኔ ምርቃት አልችልም ራስ
ናቲ እሺ፣ እኔ እሺ ምን ላድርግ? የምር ናቲ ግን በጣም ነው ያዘንኩብህ።
ብሌ ምን አጠፋው እስኪ ንገሪኝ።
ምን አጠፋው ትለኛለህ እንዴ? በቃ ሁል ጊዜ ጥፋትን ስነግርህ ምን አጠፋው፣ ምን አደረግኩ፣ ምን በደልኩ እንዴ? ፈጽሞ ከአንተ የማይጠበቅ ስራን እየሰራ ደግሞ ድጋሚ ምን አጠፋው ትለኛለህ።
ውይ ብሌን ነገሮችን አከበድሽብኝ። እስኪ በግልጽ አማርኛ ንገሪኝ።
ቆይ አንተም እኛ የሄድንበትን የተሳሳተ መንገድ ለምን ትሄዳለህ?
ብሌን ነገሮችን በግልጽ እስከምትነግሪኝ እየጠበቅኩ ነው።
እሺ በግልጽ አማርኛ ስነግርህ ለምንድን ነው ሱስ መጠቀም የጀመርከው? ናቲ ፈጽሞ ከአንተ ጋር ሊሄድ የማይችል ነገር እኮ ነው። እንኳን ከአንተ ጋር ከእኛ ጋር ራሱ አይሄድም።
ማለቴ እንዴት አወቅሽ? ማን ነገረሽ ብዬ ነዋ።
እሱ ምን ለውጥ ያመጣል? ደግሞስ ማነስ ቢነግረኝ ምንም ያመጣው ለውጥ አለ? ቆይ እኔ አሁን እንድትመልስኝ የምፈልገው ነገር ለምን ነው እንደዚህ አይነት ነገር ውስጥ የገባው?
ብሌን አውቃለሁ ጓደኛዬ ነሽ፣ ግን ደግሞ የግል ውሳኔ የሚባል ነገር አለ። ይሄን ደግሞ ለእኔ ተይልኝ።
አያገባሽም እያልከኝ ነው?
No እንደዛ ማለት አይደለም፣ ግን ይሄን ነገር አመዛዝኜ ምናምን የወሰንኩት። ስለዚህ አንቺ ደግሞ የመቀበል ግዴታ አለብሽ።
ምን ነው እያመዛዘንክ ያለው? የሚያመዛዝን ሰው እንደዚህ አይነት ነገር ውስጥ ሰተት ብሎ ይገባል እንዴ?
አረ ብሌን ነገሮችን በጣም እያካበድሽ ነው። አንቺም ቢሆን እኮ የምታደርጊው ነገር ነው። ለእኔ ሲሆን እያካበድሽ ነው።
ወይ ጉድ! እኔ እኮ የመጣብኝን ጣጣ ስለማውቀው ነው። ደግሞ አንተ ራስህ አልነበርክ እንዴ እንደዚህ አይነት ነገር ውስጥ እኔም ሰላምም እንዳንገባ ተመክረን የነበረው?
ነበር። ግን ይሄ ነገር ደግሞ በምወዳት ልጅ የማልፈቀርና የማልከበር አድርጎኛል።
አንተ ጅል የሆንክ ልጅ እና ታዲያ በዚህ መንገድ ሰላምን የራስ የምታረጋት ይመስላል? Okay እንደዛ ነው የምታስበው?
አላቅም፣ ብቻ ግን ካጠገቤ ናት። በዚህ ደግሞ ደስተኛ ነኝ። ለእሷ ስል ደግሞ ምንም ነገር አድርጋለሁ። ምንም ነገር ገባሽ?
ናቲ በእናትህ ለራስ ብዬ ነው። ቆይ ለምንድን ነው አንተ ልትረዳኝ የማትሞክረው?
ብሌን አንቺ ስለሆንሽ ነው በግል ጉዳይ ያስገባሁሽ እንጂ ሌላ ሰው ቢሆን እንደማላስገባው ታውቂያለሽ አይደል?
እና ምን እያልከኝ ነው? ይህንን የዋህ ልብህን እያየው በነገሮች የታወረች ሰላምንና በዛ ጀዝባ ልጅ ሲጫወቱብህ ዝም ብዬ ልይ?
ብሌን እነሱ ለአንቺ ያላቸውን ነገር እኮ ስላላየሽ ነው። ለአንቺ ያለኝ ነገር ለምን እንዲጠፋ ታደርጊያለሽ ብሌን?
ግን እኮ ናቲ አንተ በጣም ብዙ ይቀርሃል። ምንም የገባህ ነገር እኮ የለም።
ቆይ እስኪ ንገሪኝ፣ ምኑ ነው ያልገባኝ?
ይኸውልህ ዳኒ ማለት እባብ ነው። ኧረ እባብ ራሱ ይቀናበታል። ነገሮችን ደግሞ ግልጽ አድርጌ ብነግር እንደባለፈው የከፋ ነገር ይፈጠራል ብዬ ነው።
እሺ በቃ እሺ፣ እኔ አሁን እቸኩላለሁ፣ መሄድ አለብኝ።
እንግዲያውስ በደንብ አስረግጬ ልንገርህ፣ እዚህ ሺሻ ቤት መሄድ ካላቆምክ ቀጥ ብዬ እገባለህና ለቤተሰብ የተፈጠረው ነገር ሁሉ ምን አይነት ሁኔታ ውስጥ እንዳለ ሳይቀር ነግራቸዋለሁ።
ብሌን ይኸውልሽ፣ በዚህ ነገር ላይ ቤተሰብ ምን ያህል serious እንደሆነ ታውቂያለሽ አይደል? እንደዚህ የምታደርጊ ከሆነ እኔና አንቺ እንቀያየማለን።
ይኸውልህ የማትሰማኝ ከሆነ ማለት ነው አንተን ከጉዳት ለመጠበቅ ያንን ከይሲና እባብ ደግሞ ሴራውን ለመስበር እጠቀምበታለሁ።
ሰላም ማለት ለእኔ ምን ማለት እንደሆነች አልገባሽም። በቃ እኔ ከእሷ ጋር ለመሆን ያለኝ አማራጭ ይሄ ብቻ ነው።
እና ታዲያ ሌላ መንገድ ተጠቅመ በማንነት እንድትወድ አድርጋ። ቆይ ደግሞ እንዳንተ አይነት እውነተኛ ልብ ያለው አፍቃሪ አግኝታ ነው?
በቃ ለጊዜው ምርጫው ይሄ ነው። በሂደት ደግሞ ወደ ትክክለኛው መንገድ እንመጣለን።
ይኸውልህ አትሸወድ። ሱስ መግቢያው እንጂ መውጫው ቀላል አይደለም።
ይበቃል ብሌን። ከዚህ በኋላ በመንገዴ ከገባሽ ጥሩ ነገር አይፈጠርም። ሰምተሽኛላ? ጥሩ ነገር አይፈጠርም።
ጥሩ ነገር አይፈጠርም። ሰው እንደ ለራሱ ሲያዝንለት አይገባውም። በእግዚአብሔር ስም ወልካፋ። ወይ ሰላምዬ፣ እንኳን ደህና መጣሽ። ዛሬ ከየት ተገኘሽ?
ምን ነው መምጣት አልነበረብኝም እንዴ?
ኦ ኧረ እኔ እንደዛ አላልኩም የኔ እናት፣ ግን ያው ድንገት ሳትነግሪኝ መጣሽ ብዬ ነው።
በአንቺ ወጥቼ ነዋ ከኋላዬ ስትወጊኝ እንዳልነገርሽኝ።
ኦ የዛሬው ደግሞ ጫን ያለ ነው። ሲጀመር ገና ስትገቢም አወራረሽም ልደበድቢ ነው የሚመስለው። ሰላምዬ በሰላም ነው?
ብዙ ጊዜ አብረሽኝ ያሳለፍሽኝ ጓደኛዬ ስለሆንሽ ነው እንጂ ተደባድበንም ቢወጣልኝ ደስ ይለኝ ነበር።
ካለሽ ታዲያ ደብድቢኛ እንዴ ይውጣልሽ። እውነት
እኔማ እንዳንቺ ባለጌ አይደለሁም። ትላንት ያሳለፍኩትን አልረሳም።
ይኸውልሽ አሁን ምንም አይነት ክፉ ደግ የመናገር ፍላጎት የለኝም። መናገር ያለብሽን ደግሞ አጠር አድርገሽ ተናገሪ።
ቆይ ለምንድን ነው በእኔ ህይወት የምትገቢው? ደግሞስ ለምንድን ነው የራስሽን ህይወት የማትኖሪው?
ኡፍ እባክሽ ወደ ጉዳዩ፣ ሰዓት የለኝም።
ለነገሩ እኔ ነኝ ጥፋተኛ። ጓደኛዬ ነሽ ብዬ ሁሉን ነገር እነግርሻለሁ። አንቺ ግን ከጀርባ የሆነሽ ትጎጂኛለሽ።
ልክ ነሽ። በፊት አንዳንድ ነገሮች በቃል ስለጎዳሽኝ የማይሆን ነገር አድርጌያለሁ። ለዛ ደግሞ በጣም ይቅርታ።
አሁንም ያው ነው፣ ምንም የተቀየረ ነገር የለም።
በፍጹም እንደ ትናንት አይደለም። ፈጣሪ አሁን ላይ በራሴ ሰው አስተምሮኛል።
ቆይ ምንድን ነው ነገሩን ሁሉ የምታወሳስቢው?
ይኸውልሽ ሰላም፣ አንቺ አሁን ላይ እልም ያለ ፍቅር ውስጥ ነሽ። ምንም ነገሮችን ማመዛዘን አትችይም።
አንቺ ነሻ ማመዛዘን የምትችይው።
አሁን ላይ ነገሮችን ግልጽ አድርጌ ብነግርሽ ትሰበሪያለሽ።
እሱን ደርሶ ሀሳቢ መሆኑን ትተሽ ለምንድን ነው ለናቲ እንዳታገኛቸው ምናምን ያልሽው?
ምክንያቱም ለሁለታችሁም ስለማስብላችሁ። ፈጣሪ ያንን የመሰለ ወርቅ አፍቃሪ ሰጥቶሽ እኔ አላውቅም፣ ብቻ ግን የሁለታችሁን የሚወት አታበላሽ።
ይኸውልሽ ለጊዜው ጽድቅ ጽድቅ መጫወትሽን አቁመሽ እኔንም ከጀርባ የሆነሽ መጓትሽን አቁመሽ በቃ ምክርሽን ተይልኝ።
ይኸውልሽ ሰላምዬ እመኚኝ፣ ያ መሰሪ ጭራሽ ለአንቺ አይሆንሽም ይልሽ። ይልቁንስ ልምከርሽ እንደት በድጋሚ ማለት ነው። ያ ምስኪን አፍቃሪሽ ነው አታበላሽ። እሺ
አንቺ በጣም አፍሽን ከፈትሽ። እሺ ለነገሩ እኔ ነኝ ጥፋተኛ፣ በጣም እንድታወሪ ፈቀድኩልሽ።
ብል እንዲህ ሴትዮ በቃ ማታ ላይ ጭራሽ ብሌን አልኩት እኮ የራሴን ስም። አንቺ እንዴ አንቺ ሰላም እጭን እንደሆነስ አንቺ መለመን የመረረኝ እጭ ሰላም
ለምንድን ቆይ ማትይው
ሰላም ምን ናችሁ? ምንድን ነው የሚጨቀጭቃችሁ?
ማርትዬ በእናትሽ በቃ በዚህ ስሜት ላወራሽ አልችልም። እቺ ነትሽን ግን አሳርፊልኝ። ነፈስ
ሰላም ሰላም፣ አንቺ ልጅቷን ምን ብለሻት ነው?
እጭ ማርቲ ደግሞ እኔ ምን አደርጋታለሁ? እያየሻት እንዴት እያጎናደራት እንዴት
እኔ ምን አቅልሻለሁ? አንቺ ንገሪኝ እንጂ።
ወይ ጉድ! ምንድን ነው የምነግርሽ?
ምንድን ነው ካገኘሽው ሰው ጋር በሙሉ የሚያነታርክሽ?
እፍ እንደው ሲጀመሩ እንደው ሁላ ተሰብስባችሁ አንድ ናችሁ። እጭ
ብሌን፣ እቺ ልጅ ምን ባረጋት ነው የሚሻለኝ? አንቺ ብሌን፣ ጌታ ዮሐንስ ግራ ነው ይገባል። ምንድን ነው የሚሻልሽ?
ማርትዬ ለትላንቱ በጣም ይቅርታ፣ ተናድጄ ስለነበረ ነው።
ምን ችግር የለውም ሰላም፣ እረዳሻለሁ።
ስለተረዳሽኝ በጣም አመሰግናለሁ። ግን በጣም ተናድጄ ስለነበረ እዚህ ቤት ዳግመኛ እመጣለሁ ብዬ አላሰብኩም ነበር።
ውይ ሰላምዬ፣ ይሄን ያህል? አይ ብሌን፣ ምን ይሻላታል?
እኔ ምንም አላውቅም፣ ግን በጣም ግራ እያጋባችኝ ነው።
በእናትሽ አትቀያይማት ሰላምዬ፣ የሆነ ነገር ሆና ነው እንጂ እንደዚህ አልነበረችም።
አረ በጣም ግራ የገባው ነገር እኮ ነው።
እኔ ምልሽ አንቺ እኮ ጓደኛዋ ስለሆንሽ ከኔ የተሻለ ላንቺ ግልጽ ትሆናለች ብዬ ነው።
ነው ብለሽ ነው?
አዎ፣ ፍቅር ይዛት ይሆን ወይ በትምህርት ቤት አካባቢ የተፈጠረ ነገር ያለ ይሆን? ብቻ የሆነ ነገር ሳትሆን አትቀርም።
አረ ማርትዬ ምንም የለም፣ ግን ቢኖር ራሱ የጓደኝነታችንን ሚስጥር ላንቺ አልነግርሽም።
እፋይን አስተዋይ ደስ ስትይ። እኔ እኮ ለደህንነቱ አስቤ ነው። ለእሷ እንደማስብ ታውቂያለሽ አይደለ? ለጓደኛሽ ያለሽ አመለካከትና ታማኝነት ግን ደስ ይላል።
እሱማ ግድ ነው በጓደኝነት መሀል፣ ግን ደግሞ እሷ አቃታት የጓደኝነት ሚስጥር መጠበቅ ነው።
ውይ ሰላምዬ፣ እህቴ ናት ብዬ እየወግንኳት አይደለም፣ ግን እሷም ስለ አንቺ አንድ ቀን ማውርታልኝ አታውቅም።
አይ ማርትዬ፣ እሱን እንኳን ተይው። ጓደኛዬ ናት ብዬ ሁሉ ነገር ባሳውቃት እሷ ግን ህይወቴን አከበደችብኝ።
አይ ዘንድሮ በጣም የሚያስጠላው ምን የጨነቀ ነገር ነው።
አዎ ማርትዬ፣ እኔ በጣም ጨንቆኛል። ነገሮች ሁሉ እየተበለሻሹ ነው።
ምን ነው ሰላምዬ፣ እንደዚህ የምትጨናነቂ ከሆነማ በቅርቡ ልታረጅብኝ እኮ ነው።
አይ ማርቲ፣ ነገር እኮ ካስረጀን ቆየ።
ወይ ለማንም አልጠቀምም ነገር ተይው ይቅርብሽ።
ካልሽሽ።
ለማንኛውም ቆይ መክሰስ ነገር ልስራና ላምጣሽ። ባለ
እሺ።
በቃ እዚህም የለችም ማለት ነው። ስደውላትም አታነሳም። ቤቷ ሄድኩኝ እዛም የለችም።
ይኸውልህ ናቲ፣ አክስቷ ቤት ሄዳ ሊሆን ይችላል። እዛ ስትሄድ ስልክ ምናምን የማውራት ነጻነት የላትም። ለዚያ ይሆናል የማታነሳላት። አትጨናነቅ።
ኧረ እንደዛ ቀና ቀን ነው ማሰብ ይሻላል።
እንዴ bro፣ ይሄን ያህልማ አትጨናነቂ።
ታውቃለህ፣ አይኗን ካላየኋት ድምጿን ካልሰማሁ በቃ ቀኔ ነው የሚበላሸው።
እንዴ አንተ እኮ ይሄን ያህል?
አዎ ዳኒ፣ ሰላም የመጀመሪያ ናት። በዛ ላይ በጣም ነው ማፈቅራት።
አይደል? በጣም ግን ይገርማል። እኔ እኮ በዚህ ጊዜ እንደዚህ አይነት ፍቅር ያለ አይመስለኝም።
ፍቅር በየትኛውም ጊዜ ይጠፋል ብለህ ነው?
እንዴ እንደማይጠፋ ማየው በራስህ እያየሁ አይደል እንዴ? ለዛ ምሳሌ ደግሞ አንድ ራስህ ነህ።
ቆይ ግን እኔ የምልህ ዳኒ፣ አንተ ፍቅረኛ ምናምን የለህም እንዴ?
በዚህ ኑሮ ፍቅረኛ በጭራሽ አልሞክሩም።
እሺ የምታፈቅራትስ ልጅ የለችም?
ጭራሽ ፍቅር? ያው አንተ ራስህ ትሰቃይ እያየሁ ጭራሽ የማልሞክረው ነገር ቢኖር ፍቅር ነው።
እሱማ ልክ ነህ። ስቃይ ብሉ ስቃይ ነው እንዴ?
ኧረ bro አትጨናነቂ በእናትሽ። ባይሆን ይህችን ንከሽበት።
እኔ የምልህ ዳኒ፣ እስኪ ቆይ አንድ ጥያቄ ልጠይቅህ። ሰላም ምንድን ነው የሚያስደስታት?
ማለት ምን አይነት ጥያቄ ነው? እኔ አልገባኝም።
ማለት ያው አንተ ጓደኛዋ ስለሆንክ ይበልጥ ደግሞ ስለምትቀራረቡ ከኔ ለአንተ ግልጽ ናት ብዬ ነው።
ያው ናትሻ ሁሉን ነገር አልነግረኝም፣ ግን በቃ የመላ ምናምን ችግር ያለባት ይመስለኛል።
ማን? ሰላም እንዴ? ቤተሰቦቿ እኮ አቅም ያላቸው ናቸው። ማለት የሳንቲም ችግር የለባቸውም።
እሱንም አውቃለሁ፣ ግን ይኸውልህ ፋዘርየው ትበላሻለች ምናምን ብለው ስለሚፈሩ በቃ አላ መላ ምናምን አይገጯትም።
ቆይ ታዲያ ማለት አሁን ባለችበት ደረጃ የዚህን ያህል ሳንቲም ታዲያ ምን ያደርግላታል?
እነሱ እኮ እንደኛ አይደሉም። ይኸውልሽ በጣም ብዙ ወጪ ያለባቸው።
ኧረ እባክህ።
ያው ሴቶችን ታውቃቸው የለ መቀባባት፣ መለባበስ ምናምን ነገር ይመቻቸዋል። ያው እርስ በርስ ምናምን ፉክክር አለባቸው አይደል? ያው ታውቃቸዋለህ።
ማለት ሰላም ግን ለእንደዚህ አይነት ነገር ቦታ አትሰጥም። በተፈጥሯም ደግሞ ቆንጆ ናት።
አየህ ይኸውልህ እንደዚህ አይነት ነገሮችን normal ጓደኛ ነው የሚያውቀው።
እንደዛ ከሆነማ ሰላምዬ ብቻ ደስተኛ ትሁንልኝ እንጂ የፈለገችውን ነገር ነው የማደርግላት። የፈለገችውን ኮስሞቲክስ ነው የምገዛላት።
አይ ይኸውልሽ አቅም ካለሽ በምርጫ ምንም አይነት ነገር ሳትገደብ የምትፈልገውን ነገር እንድታደርግ የሆነ መላ ምናምን በጥሽላት peace ነው።
አይደል? እሱማ ልክ ነህ። ብቻ እሷ ደስተኛ ትሁንልኝ እንጂ እኔ የፈለገችውን ነገር ነው የማደርግላት።
አይ አሪፍ ነው፣ በጣም ጥሩ አድርገሃል።
በባዶ አደረግኩ። ባይሆን ለምን ወጠን አንድ ሁለት አንልም?
በእናትህ እና ዛሬም አንተ ልጋብዝ። ያው መቼም የሚያስጠኝ እንደሞስ ታውቀዋለህ አይደለ?
አረ ዳኒሻ እንዴ አሁንማ ጓደኛሞች ሆነን አይደል እንዴ? ያንተ የኔ ምናምን ብሎ ነገር የለም እኮ አይደል እንዴ?
እሺ ባይሆን በቃ እዚህ የተጠቃቀምነው ነገር ነው ልክፈላ።
አረ በፍጹም brother፣ በፍጹም አይሆንም። እኔ ከፍላለሁ። ማን ነበረ ልጅቷ ስሟ? ጥራትና እኔ ልክፈላት።
ካልሽ እንግዲህ ምን ይደረጋል። አንቺ ደግሞ ከደረቅሽ ደረቅሽ ነው። ማነሽ ሰሚራ፣ ነይና ሂሳብሽን ውሰጂ። በዛውም ይኸውልሽ ካለሽ አንድ 50 ብር ምናምን ጣል አድርጊበት።
አረ ጣጣ የለውም። ጥራትና እሰጣታለሁ። ችግር የለውም።
አንተ ግን በጣም ጠፋህ እኮ።
አረ ምን ጠፋለሁ? አንቺ ነሽ እንጂ አልገኛልሽ እኮ።
አይደል? አንተንማ እኮ አየነህ። በጣም የምትገርም ሰው ሆናል ግን ናቲ የምር።
እንዴ እንዴት?
ቆይ ግን እኔ ለእናንተ ብዬ እንደዛ ስታገል ጭራሽ ጥፋቱን ሁሉ ለእኔ ታዞሩታላችሁ።
በግልጽ አማርኛ ነው።
ኦሆ የኔ ጌታ የለም መቼም ታዲያ እኔ በዕብራይስጥኛ አላወራው ግልጽ ሳረግልህ ግን ቆይ እኔ ለአንተ ብዬ ሁሉ ነገር ብነግርህ ለሰላም ሄደ ምን ብልሃት ነው እንደዛ መታ ደንፍታ እንደዛ ምንጭቅጭቅ አርጋ አጥራርጓ ስትሰድባኝ ሄደችው?
ይኸውልሽ ብሌንዬ፣ እኔ እኮ ሁለታችሁን ለማጣላት አይደለም፣ ግን ያልሽኝ ነገር ደግሞ ታውቂያለሽ ትልቅ አደጋ የሚያመጣ ነገር ነው።
አይደል? ቤተሰብ ሳያውቅ በድብቅ ሱስ መጀመርስ እኔ ከተናገርኩት የበለጠ አደጋ የሚያመጣ ይመስላል?
ብሌን በእናትሽ ስለ አንድ ነገር ደጋግሞ ማውራት አይሰለችም?
አይሰለችም። ይኸውልህ እኔ በጣም ነው የምታሳዝነኝ ናቲ፣ የምር አውቃለሁ ከኔ በላይ ክፉ ሰው የለም። ግን ደግሞ እንዳንተ የዋህና ምስኪን ሰዎች ደግሞ ሲጎዱ ማየት በጣም ሲጀመር ለእንዳንተ አይነት ሰው ሲጀመር በጣም ትልቅ ክብር ነው ያለኝ።
ተይ እንደዚህ አይነት ሙገሳ እኮ አይገባኝም።
ይገባል ናትዬ፣ አንተ በጣም ምስኪን ነህ የምር በጣም። ግን ማንም ሰው ደግሞ ይሄን የዋህነትን አይቶ የሆነ advantage ሲወስድብህና ሲጠቀሙ በማየት ደግሞ እኔ ደግሞ አልፈልግም።
ውይ ብሌን፣ ምንም ሞኝ በሆነ ራሱ ማለት እንደዚህ የሚጠቀምብኝ ሰው የለም። እሺ አትጨናነቂ።
ኡፍ አንተን ከማስረዳት ዶክተር ማደደብ ይቀላል። የማይገባው ሰው ማስረዳት እንዴት እንደሚያስጠላ። እጭ ወሬኛ።
ምን ሆነሽ ነው ብሌን? አንቺ ብሌን፣ ብሌን።
ብሌኔ፣ እማማ ብር እንደላከች ነግሬሽ ነበር አይደል?
ላከች እንዴ? አሪፍ ነው።
ለአንቺም እኮ ልካልሻለች።
እኮ አሪፍ ነው።
በቃ።
ማለት?
እንዴ ማለትማ ከዚህ በፊት ከባንክ አውጥቼ እስከምሰጥሽ ድረስ ትቸኩይ ነበረ።
እና ታዲያ እንግዲህ መቼስ ሰው ሁል ጊዜ አንድ አይነት አይሆን። ይቀመጥ፣ የት ሄዳል?
ለምን ይቀመጣል? ላምጣና የተወሰነውን ልብስ ግዥበት፣ ፈታ በይበት።
ውይ ማርትዬ ይቅርብኝ እባክሽ። ቆይ ከዚህ ሰውዬ ጋር ነው የምትደዋወያለሽ አይደለ? እንዳታነሹ።
ምን ማለት ነው? ይሄማ ነውር ነው። የሆነ ነገር ሆኖ ሊሆን ይችላል እኮ ላንሳለት።
ይሄ ማለት እንዳታነሹ አልኩሽ አይደለ እንዴ?
አንቺ ምንድን ነው ቆይ ፊት ሲሰጡሽ አናት ላይ እንደዚህ ፊት የምትይው? ታላቅሽ መሆን የረሳሽው እንዴ?
ይኸውልሽ ማርታ፣ የፈለገ ነገር ታላቂ ሁኚ፣ ነገር ግን ከዚህ ከይሲና መርዝ ሰውዬ ጋር ግን ስትሆኚ አብሬ ማየት አልችልም።
ምን ማለት ነው ደግሞ እሱ?
ይኸውልሽ እሱና ሰላም እኮ።
እሱና ሰላም ምን?